ሐዋርያው ጳውሎስ ገላትያ ምዕራፍ 5 ቁጥር 16 ላይ ነገር ግን እላለው በመንፈስ ተመላለሱ፣ ቁጥር 18 ላይ ደግሞ በመንፈስ ብትመሩ ግን፣ በመንፈስ መመላለስ፣ በመንፈስ መመራት የሚል ቋንቋ ይጠቀማል። በመንፈስ መመላለስ፣ በመንፈስ መመራት የሚቻለው በመንፈስ ቅዱስ ቁጥጥር ውስጥ ስንሆን ነው። በመንፈስ ቅዱስ ስንሞላ ነው። ስለዚህ ሐዋርያው ጳውሎስ ለእኛ ለክርስቲያኖች በሕይወት ዘመናችን ግን ቀጣይነት ባለው ሁኔታ በእኛ እየተፈጸመ ሊኖር የሚገባ አንድ ነገር አለ። በመንፈስ ቅዱስ መሞላት፣ በመንፈስ ቅዱስ መመራት፣ በመንፈስ ቅዱስ መመላለስ። አባ እባክህ ጸጋ ጨምርልን። በመንፈስ ቅዱስ የሚመሩ እነዚህ የበሰሉ የማ ልጆች ናቸው? የእግዚአብሔር ልጆች ናቸው ይላል ሮሜ ምዕራፍ 8 ቁጥር 14 ላይ። የእግዚአብሔር ልጆች የሚለው ሮሜ 8:14 ላይ ሂዮስ የሚል ቋንቋ ነው። ሂዮስ ደግሞ ለበሰሉ ክርስቲያኖች የሚሰጥ ነው፣ matured ለሆኑ ማለት ነው። ስለዚህ በእግዚአብሔር መንፈስ የሚመሩ እነዚህ የበሰሉ የማ ልጆች ናቸው? አሁን ዓላማችን ወደዚህ track ውስጥ መምጣት ነው። ወደ ብስለት፣ ወደ maturity class ውስጥ መምጣት አለብን። ስለዚህ በመንፈስ ለመመላለስና በመንፈስ ለመመራት በመንፈስ ቅዱስ ቁጥጥር ስር መሆን ወይም በመንፈስ ቅዱስ መሞላት እንጂ ሃይማኖታዊ ስርዓትን መፈጸም እና የተለያዩ ልማዶችን ማድረግ ዋስትና የለውም ማለት ነው። የለውም። ለዚያም ነው ኤፌሶን ምዕራፍ 5 ከቁጥር 18 ጀምሮ በመንፈስ ቅዱስ ተሞሉ እንጂ በወይን ጠጅ አትስከሩ፣ ይህ ማባከን ነውና አለ ሐዋርያው ጳውሎስ። ስለዚህ እኛ ክርስቲያኖች በክርስቶስ ኢየሱስ አምነን positionally blessing ኦች የተቆጠሩልን የእግዚአብሔር ልጆች የሆንን እኛ በቀጣይ የእድገት ዘመናችን ደግሞ በመንፈስ ቅዱስ እየተሞላን፣ በሌላ ቋንቋ ፈቃድ፣ ስሜት፣ እውቀታችንን ለማን እያስገዛን? ለመንፈስ ቅዱስ እያስገዛን በእርሱ ቁጥጥር ውስጥ ሆነን በመንፈስ ቅዱስ ልንመላለስና በመንፈስ ቅዱስ ልንመራ ይገባናል ማለት ነው። ስለዚህ በመንፈስ ቅዱስ መመራት ማለት ባጭር ቋንቋ ወይም በመንፈስ መኖር ማለት በመንፈስ ቅዱስ ቁጥጥር ውስጥ በመሆን እኛ በራሳችን ማድረግ የማንችለውን መንፈስ ቅዱስ በእኛ ማድረግ እንዲችል ፈቃድ፣ ስሜት፣ እውቀታችንን ለእርሱ ምን ማለት? ማስገዛት። መንፈስ ቅዱስ በእኛ ውስጥ እየኖረ ያለው በራሳችን ፈቃድ እንድንሄድ ሳይሆን በእርሱ ፈቃድ እንድንሄድ፣ በእርሱ እየተመራን፣ መታደል እኮ ነው። በእርሱ እየተመራን፣ በእርሱ የምንመራው ደግሞ church church አካባቢ ስንመጣ መንፈሳዊ መንፈሳዊ ነገር ስናስብ ሳይሆን መንፈስ ቅዱስ በመንፈሳዊ ነገራችንም ሆነ በስጋዊ ነገራችን ስለሚያገባው መንፈሳዊውንም ሆነ ስጋዊ ነገራችን የዕለት ተግባራችንን እንኳን ቢሆን በእርሱ ቁጥጥር ውስጥ ሆነን ስናደርግ ያን ጊዜ ከራሳችን አልፈን ለሌላ ሰው እንኳን በረከት እንሆናለን። በረከት እንሆናለን። አሁን የሚታየው የክርስትና ግርግር ውስጥ ራሱ አንገባም፣ ሰው አንጎዳም፣ እኛም ደግሞ አንጎዳም፣ ልባችንም አይሰበርም። አሁን ያለው ግርግር ምንድን ነው ሲባል በመንፈስ ቅዱስ ያለመመራት፣ በመንፈስ ቅዱስ ቁጥጥር ስር ያለመሆን፣ ይልቅስ በተቃራኒው በስሜታዊነት መጓዝ ማለት ነው። አሁን የሞላው አብዛኛው እንግዲህ የምናየው በጣም የሚያስደነግጥ በየ social media ው የምንሰማው አስደንጋጩ ነገር በመንፈስ ቅዱስ የመሞላታችን በእርሱ ቁጥጥር ውስጥ የመሆናችን ውጤት ሳይሆን በስሜታችን የመጋለባችን፣ በስሜታዊነት አንድን ነገር ከማድረጋችን የተነሳ የተከሰተ ነገር ነው። እርግጠኛ ነኝ ያ ከዚህ በፊት የምናነሳው ሰውዬ፣ ይሄ ሰባት Bible እየቀደድኩ በልቼ ጨርሻለሁ ያለው ሰውዬ በቆርቆሮ ላይ ሲሮጥ መንፈስ ቅዱስ ነው ያስሮጠው? እንደዛ ተንጠልጥሎ ሲሮጥ መንፈስ ቅዱስ እንደዛ ያደርጋል? መንፈስ ቅዱስ እንደዛ ያደርጋል? ፈጽሞ ፈጽሞ። ሰው ሁሉ ግን ታስታውሱ ከሆነ በዛ ሰዓት አልቀኑበትም እንዴ? ቀንተውበታል እኮ። ከእንትንትን እየዘለለ ሲሮጥ እኮ በጣም በቃ wow በመንፈስ ቅዱስ ተሞልቶ፣ በመንፈስ ቅዱስ አይደለም የተሞላው። አሁን በቅርብ ደግሞ በጣም አስደንጋጭ ነገር ሰማን። ደግሞ እንግዲህ ነብይ ነኝ ብሎ ፕሮቴስታንት church ውስጥ ያገለግል የነበረ፣ እጅ በየቅዱሳን ሲጭን የነበረ ሰው አሁን ወደ ሌላ እምነት ተመለሰና ድሮ ላይ እንደዚያ ሲያደርገኝ የነበረው የአውሊያ መንፈስ ነው አለ።
ጴንጤው ግን እየሄደ ጫነብኝ ይላል፣ ይጭንበታል። ምን እንደሚጭንበት እንግዲህ የአውሊያ መንፈስ ያለበት ሰው እጁን ጭኖብህ በሰላም ከኖርክ አንተ ታምረኛ ሰው ነህ። እውነቴን ነው የምልህ። ተኝተህ አይደለም የምትቃዠው፣ በቁምህ ነው የምትቃዠው። ስለዚህ በጣም ጥንቃቄ ያስፈልጋል። አጋንንት ያለባቸው ሰዎች መድረክ ላይ እየቆሙ ያሉበት ግራ የሚያጋባ ዘመን ላይ ነው ያለነው። ጥንቃቄ ማድረግ። Okay፣ ከመጽሐፍ ቅዱስ ያላጠና ነው። በሐዋርያቶችም ሆነ ከዚያ በኋላ በመጡ የእምነት ሰዎች እንኳን ያልተከሰተ ነገር፣ ያልተደረገ ልምምድ ሲከሰት መጠንቀቅ አለብን። መጽሐፍ ቅዱስ እና መንፈስ ቅዱስ ድጋፍ ያልሰጠው የትኛውም ልምምድ በሙሉ ከአጋንንት ነው። አባ ጸጋ ጨምርልን። ስለዚህ የስጋ ስራ እንዳይገለጥ ካስፈለገ በመንፈስ ቅዱስ፣ እኛ በምን የምንመራ ነን? በመንፈስ ቅዱስ የምንመራ። ሰው ግን በመንፈስ ቅዱስ አልታመንም፣ በራሴ ጥረትና የኦሪትን ሕግጋት በመጠበቅ፣ እያጠናን ያለ ነው ገላትያን እንደሆነ እንዳትረሱ። ሁለት group አለ። ሁለት group አለ። የባሪያይቱ ልጅና የጨዋይቱ ልጆች። የጨዋይቱ ልጆች እንደ መንፈስ ልማድ የተወለዱ ናቸው፣ በመንፈስ ኃይል። የባሪያይቱ ልጆች ደግሞ በስጋ ጥረት የተወለዱ ናቸው። ስለዚህ በስጋ ጥረት የተወለዱት የባሪያይቱ የአጋር ልጆች፣ በሌላ ቋንቋ የሕግ ልጆች ፈጽሞ ወራሾች አይደሉም። ይህንን አጥንተናል። ታስታውሳላችሁ? ገላትያ ምዕራፍ 4 ከቁጥር 21 ጀምሮ አብርሃም ከሁለት ሴቶች የተወለዱ ስንት ልጆች ነበሩት? ሁለት ልጆች ነበሩት። አንደኛይቱ በሲና ተራራ ላይ የተሰጠችውን ሕግን የምትወክለው ማናት? አጋር ናት። አንደኛይቱ ደግሞ ጎልጎታ ላይ የተሰጠችውን አዲስ ኪዳንን የምትወክል ማናት? ሳራ ናት። ስለዚህ ከባሪያ የተወለደው ምንድን ነው? ባሪያ ነው። ባሪያ ደግሞ ወርሶ አያውቅም። ከሕግ ጋር ወይም በሕግ እየተመራን ሕግጋትን በመፈጸም የኦሪትን ሕግ በመጠበቅ በአምላክ ፊት ተቀባይነትን አገኛለሁ የሚሉ ፈጽሞ ፈጽሞ ተቀባይነትን አያገኙም። እነርሱ የባሪያ ልጆች ናቸው። በኦሪት ከሲና ተራራ ላይ የተሰጠችውን ሕግ በመጠበቅ ተቀባይነትን እናገኛለን፣ እንጸድቃለን የሚሉ ፈጽሞ ሊጸድቁ አይችሉም። ሰው ሕግን በመፈጸም በአምላክ ፊት ተቀባይነትን የሚያገኝ የሚጸድቅ ቢሆን ኖሮ እንኪያስ ክርስቶስ በከንቱ ሞተ፣ የክርስቶስ ሞት አያስፈልግም ነበር አለ። ቀጥሎ ደግሞ የነጻይቱ ሴት ልጅ አለ። የነጻይቱ ሴት ልጅ ማን ነው? ይስሐቅ። እርሱ ደግሞ በተስፋ ቃል በመንፈስ ኃይል ስለተወለደ ደግሞ ወራሽ ነው። ቀጥሎ ሲጨርሰው ምን አለ? እኛም ወንድሞች ሆይ እንደ ይስሐቅ በተስፋ ቃል የተወለድን ወራሽ ልጆች ነን እንጂ የባሪያይቱ ልጆች አይደለንም። ስለዚህ ሁለት ወገን አለ ገላትያ ላይ፣ የነጻይቱ ልጆችና የባሪያይቱ ልጆች፣ የጸጋ ልጆችና የሕግ ልጆች። ቀጥሎ በመንፈስ የሚመሩት የማ ልጆች ናቸው? የጸጋ ልጆች ናቸው። በስጋ ጥረት እንመራለን፣ በሕግ እንመራለን የሚሉት የባሪያይቱ ልጆች ናቸው። ውጤቱ ምን ይሆናል? ውጤቱ ምን ይሆናል? በስጋ ጥረት ሕግጋትን በመፈጸም የህይወት ለውጥ እናመጣለን የሚሉ በስጋ ማንነታቸው ስለታመኑ የስጋ ስራ ምን ይልባቸዋል? ይገለጥባቸዋል። እኛ ግን የጸጋ ልጆች ነን፣ የነጻይቱ ሴት ልጆች ነን፣ የአዲስ ኪዳን ልጆች ነን። በመንፈስ ኃይል የተወለድን ስለሆነ የምንኖረው ራሱ በዚያው መንፈስ ነውና በእኛ የሚገለጠው የመንፈስ ፍሬ ነው ማለት ነው። በእነሱ የሚገለጠው የስጋ ስራ ነው። ስለዚህ ይዘረዝር ይዘረዝርና የስጋ ስራዎችን መጨረሻ ላይ እነዚህን ወይም እንደነዚህ ያሉትን የሚያደርጉ የእግዚአብሔርን መንግስት ምን አይሉም? አይወርሱም ነው የሚለው። የእግዚአብሔርን መንግስት ምን አይሉም? አይወርሱም። የሚገርመው ነገር ጳውሎስ የስጋን ስራ ዘርዝሮ ከተናገረ በኋላ በእንዲህ ሁኔታ የሚኖሩ ሁሉ፣ በተለይ አዲሱ መደበኛ ትርጉም በደንብ አስተካክሎታል። ከግሪኩ ጋር አብሮ የሚሄድ ቋንቋ ነው የተጠቀመው። በእንዲህ ሁኔታ ምን የሚሉ የሚኖሩ ሁሉ ከላይ የተዘረዘሩትን የስጋ ስራዎችን ያለማቋረጥ በማድረግ እንዲህ ባለ ሁኔታ የሚኖሩ ሁሉ የእግዚአብሔርን መንግስት ምን አይሉም? አይወርሱም።
በእንዲህ ባለ ሁኔታ ምን የሚሉ? የሚኖሩ። እዚህ ላይ የሚገርመው ነገር በእንዲህ ሁኔታ የሚኖሩ የሚለው የግሪኩ ቃል ግስ ያስቀመጠው የልማድ ድርጊት ወይም ሱስ የሆነ የኃጢአት ልምምድን የሚጠቁም ሲሆን በእግዚአብሔር ቤት ቁጭ ብለው ያለ ንስሐና ያለ ጸጸት ኃጢአትን የሚለማመዱ በእምነት የጸደቀና ዳግም የተወለደ ሰው ባህሪ ስለሌላቸው የእግዚአብሔርን መንግሥት ምን አይሉም? አይወርሱም። ልማድ ኃጢአት እንዲህ ባለ ሁኔታ የሚኖሩ፣ የሚያደርጉ እንጂ የሚስቱ አይደለም የሚለው። እኛ ክርስቲያኖች አንዋሽም። በዚህ ደካማ ስጋና በተበላሸ በኃጢአት በተበከለ ምድር ስንኖር አንስትም አንልም፣ አንደክምም አንልም። ለስህተታችንም ለድካማችንም license አንሰጥም። ነገር ግን በዚህ ደካማ ስጋ ውስጥ እስካለን ድረስ ከስህተት ነፃ ልንሆን አንችልም። እንሳሳታለን፣ እንደክማለን። እዚህ ጋር ግን እያለ ያለው ስለ ስህተትና ስለ ድካም ሳይሆን እንዲህ ላይ የተዘረዘሩትን ሁሉ እያደረጉ የሚኖሩ ነው የሚለው። ይሄ የክርስቲያን ባህሪ አይደለም። ኃጢአትን እንደ ልብ እየሰራን የማንኖረው ለምንድን ነው በሚባልበት ጊዜ ጎበዝ ጸሎተኛ ስለሆንን ሳይሆን፣ ጎበዝ ጿሚ ስለሆንን ሳይሆን፣ አንደኛ ዮሐንስ ምዕራፍ 3 ከቁጥር 9 ጀምሮ ያውቃል ከእግዚአብሔር የተወለደ የእግዚአብሔር የቅድስና ዘር በእርሱ ውስጥ ይኖራልና ኃጢአትን እንደ ልማድ እንደ hobby አድርጎ ምን አይልም? አይኖርም። አያችሁ ቅዱሳን፣ አይኖርም። ቀጥሎ የዳንበት ጸጋ ኃጢአተኝነትንና ዓለማዊ ምኞትን እያስካደ በጽድቅና በቅድስና እግዚአብሔርን በመምሰል እንድንኖር ምን ይለናል? ያስተምረናል፣ ያስተምረናል። ስለዚህ ኃጢአትን መካድ የምንችልበት ብቃት አለ። ኃጢአትን መጸየፍ የምንችልበት፣ ኃጢአትን እምቢ ማለት የምንችልበት ብቃት ተሰጥቶናል። ገላትያ ምዕራፍ ማን ነው ሮሜ ምዕራፍ 6 ቁጥር 14 ላይ ኃጢአት ምን አይላችሁምና አይገዛችሁምና። አሁን እዚህ ቦታ ላይ አትስቱምና ይላል እንዴ? አላለም። አትደክሙምና አላለም። ኃጢአት ግን ምን አይላችሁም? አይገዛችሁም። እንደፈለገ ተቆጣጥሮ እናንተም ተመችቷችሁ ኃጢአትን እንደ ውሃ እየጨለጣችሁ እንደፈለጋችሁ በኃጢአት እየተደሰታችሁ ልትኖሩ አትችሉም። ኃጢአት አይገዛችሁምና። ለምን? ከጸጋ በታች እንጂ ከሕግ በታች አይደላችሁምና። ለምንድን ነው በኃጢአት እንደፈለግን መሆን የማንችለው? ከጸጋ በታች እንጂ ከሕግ በታች አይደለንም። ምን ማለት ነው? ጸጋ ኃጢአትን መካድ የምንችልበትን አቅም ይሰጠናል እንጂ ለኃጢአት license ሰጥቶም አያውቅም፣ ወደፊትም አይሰጥም። ስለዚህ እነዚህን ነገሮች የሚያደርጉ ሁሉ ብሎ ሲናገር እየተናገረ ያለው የህይወት ዘይቤያቸው አድርገው በተደጋጋሚ በኃጢአተኝነት የሚኖሩ unbelievers ነው። እነዛ ሰዎች ግን በ church መካከል ሊከሰቱ ይችላሉ። አዎ፣ ምናልባት በዚህ ዘመን አብዛኛውን ቦታ የያዙት አፍአዊ ክርስቲያኖች ሊሆኑ ይችላሉ። አፍአዊ በቃ ሽብሸባውንም ይችሉታል፣ መድረክ አያያዙንም ይችሉታል። በጣም ቲያትረኛ ናቸው። በጣም እያንዳንዱ ነገር ላይ active ናቸው ምናምን ነገር በቃ ያን ጊዜ አንድ ሰው ሽብሸባ ችሏል ማለት ዳግም ተወልዷል ማለት ነው እንዴ? ፈጽሞ። Okay፣ mic አያያዙ፣ መድረክ አያያዙ፣ የሆነ ያነጋገር style ኡ አሪፍ ስለሆነ ዳግም ተወልዷል ማለት አይደለም። ምክንያቱም ዳግም የተወለደ ሰው በፍሬው ስለሚታወቅ፣ በሽብሸባው ይታወቃል አላለም። በፍሬው ታውቃላችሁ። ስለዚህ የመንፈስ ፍሬ ደግሞ ምን ይልብናል? እኛ ይገለጥብናል ዳግም ስለተወለድን። ቀጥሎ አባቶ እባክህ ጸጋ ጨምርልኝ።